ስለደረሰልኝ ብሎ 500 ብር፣ 500 ብር እግዚአብሔር ይስጥልን። ስለቴን መልአኩ ቅዱስ ሚካኤል ያውቀዋል። የተሳልኩትን ስለት 2000 ብር አምጥቼ አስገብቻለሁ ብሏል። አመስግኑለት። ከማን ጋር? ከቤተሰብ ጋር በጦርነት ምክንያት ተለያይቼ ነበረ እና ከቤተሰቦቼ ጋር ቀላቅለኝ፣ አገናኘኝ፣ ድምፃቸውን አሰማኝ ብዬ ነበረ። ድምፃቸውን መስማት ብቻ አይደለም፣ አሁን ተገናኝቻለሁ ብላለች። 1000 ብር አምጥታ አስገብታለች። አንድ ጥላም ጨምራለች። አመስግኑላት። ወለተ ማርያም እባላለሁ በሰላም ስለደረስኩ ብለው 1000 ብር አስገብተዋል። ገብረ እግዚአብሔር እባላለሁ ስለቴን ስለሰማኝ 300 ብር አስገብቷል። አመስግኑለት። ስለት ነው። 500 ብር አስገብቷል። 1000 ብር ይቅርታ፣ 1000 ብር አስገብቷል።
ለመስጠት የምትችሉ ካላችሁ
ይሄ ደግሞ የሌላ ሰው ስለት ነው። 500 ብር አስገብቷል። አመስግኑለት። እግዚአብሔር ይስጥልን።
ከተገፉ ጋር እንዲቆም ሀገራችን እንዲጠብቅልን።
መልአኩ ቅዱስ ሚካኤል ከድሆች ጋር ይሁን፣ ከተገፉት ጋር ይሁን። 1000 ብር አስገብቻለሁ ብሏል። አመስግኑለት እግዚአብሔርን፣ እግዚአብሔርን አመስግኑት። እግዚአብሔር ይመስገን። እስኪ በእጃችሁ አጨብጭቡ። አዎ፣ አሁን እያጨበጨባችሁ እልል እያላችሁ በታች መዞር ትችላላችሁ። በታች ዙሩ። ምዕመናን፣ ሊቃውንቱና ሰንበት ትምህርት ቤቱ የቃል ኪዳኑ ታቦት ብቻ በላይ ቢሆን ጥሩ ነው። እናንተ በታች ሆናችሁ በታች እየዞራችሁ እያመሰገናችሁ እየዘመራችሁ ብትዞሩ ደስ ይላል። አመስግኑት እግዚአብሔርን። እስኪ በእጃችሁ እያጨበጨባችሁ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእጃችሁ ሸብ ሸብ፣ በእጃችሁ እስኪ ሸብ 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 አድርጉት። እግዚአብሔር ይመስገን። አመስግኑት እግዚአብሔርን። ወደ ዝማሬው እንሄዳለን።
ስለታችሁን እየሰጣችሁ ኑና ወደዚህ የቅዱስ ሚካኤል ወዳጆች፣ ቅዱስ ሚካኤል ጸጋውን ያበዛላችሁ፣ ክብሩን ያበዛላችሁ። ሁላችሁም በተቻለ መጠን ቦታውን ለመዞር ምቹ አድርጎት። ሁላችሁም ታቦተ ሕጉ ከካህናቱ ከሊቃውንቱ ጋር ብቻ እንጂ ሌሎቻችሁ ከኋላ ያላችሁ ልጆቻችን ወደ ታች እንድትወርዱልን በታላቅ ትሕትና እናሳስባለን። እዚሁ ፊት ለፊት ያላችሁም በጋራ እየተባረክን አባቶቻችን እየባረኩን እግዚአብሔር አምላክ ጸጋና ክብሩን እያበዛልን በእውነት እስኪ እልል ብላችሁ እግዚአብሔርን አመስግኑት። ኧረ ያንሳል፣ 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 ያንሳል። እግዚአብሔር አምላካችን ክብር ምስጋና ይግባው። እየዘመርን እያመሰገንን ስለታችንን እንሰጣለን፣ ስለታችንን እናቀርባለን። ቅዱስ ሚካኤል በጸጋው በበረከቱ የጎበኛችሁ አንድ ወጣት ልጃችን ለቅዱስ ሚካኤል 200 ብር ነው ሰጥቷል። እልል ብላችሁ አመስግኑለት። ስለቴን ቅዱስ ሚካኤል ስለሰማኝ ነው ብሏል። ኑ ቅረቡ የእግዚአብሔር ልጆች። እርግጥ ነው በኋላ ሰፋ ያለ ጊዜ አለን። አሁን ግን ምናልባች ከምንም በላይ እጅግ በጣም ደስ በሚያሰኝ አመጣጥ ስለመጣን በእውነቱ ቀረብ ብለን እዚሁ በታቦተ ሕጉ በረከትና ረድኤት እያገኘን ስለታችንን ለቅዱስ ሚካኤል ዕጣን ጧፍ መገበሪያ ያው የቤተክርስቲያናችን ንዋያተ መጻሕፍት አጠቃላይ ንዋያተ ቅዱሳት ቅዱሳት መጻሕፍት እንደ እግዚአብሔር ፈቃድ ይዘን የመጣን እዚሁ መጥተን በእውነቱ ስለታችንን መስጠት ይጠበቅብናል። ወደ ዝማሬው እንሄዳለን። አብረን እግዚአብሔርን እስኪ እናመስግን።
መቅድዬ ናኦሚ ተባረኩ።
አመስግኑ፣ አመስግኑ። ሁላችሁም የእግዚአብሔር ልጆች፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አንዲት እህታችን፣ ስለት ነው የምነግራችሁ። አንዲት እህታችን በመስሪያ ቤት በምሰራበት ቦታ ገንዘብ አጭበረበርሽ፣ ገንዘብ ጠፋብሽ ብለው ከሰሱኝ በቅርብ አለቃዬ። እኔም አለቀስኩና መልአኩ ቅዱስ ሚካኤል አንተ እውነቱን አውጣልኝ ብዬ ነገርኩት። መልአኩ ቅዱስ ሚካኤል እውነቱን አውጥቶ ገንዘቡ ከከሳሾች እጅ ተገኝቶ እኔ እልል ብዬ መልአኩ ቅዱስ ሚካኤልን አመሰገንኩ። ዕጣንና ጧፍ ሻማ 200 ብር አምጥታ አስገብታለች። አመስግኑላት። አሁን አመስግኑ። ከሳሾችሽ የት አሉ ነው? አሁን አመስግኑ፣ አመስግኑ፣ አመስግኑ። ደግሞ የሌላ ሃይማኖት ተከታዮች ናቸው እነዚህ ከሳሾች። አሁንም አመስግኑላት። እግዚአብሔርን አመስግኑ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የእኛ ጌታ ይረታል፣ የእኛ ጌታ ያሸንፋል። እልል ብላችሁ እስኪ እግዚአብሔርን አመስግኑ። በምንም ይሁን በምንም በደረሰባችሁ ነገር ሁሉ ለመልአኩ ለቅዱስ ሚካኤል መጥታችሁ አወያዩ። አዎ፣ የመላእክት አለቃ ቅዱስ ሚካኤል ስሜን ያውቀዋል። እነሆ ለክብሩ መግለጫ 1000 ብር አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ነው የሚሉት። ኑ ቅረቡ የእግዚአብሔር ልጆች፣ ቅዱስ ሚካኤል የዳበሳችሁ፣ ቅዱስ ሚካኤል ቋጠሯችሁን የፈታላችሁ፣ ጸሎታችሁን የሰማችሁ፣ ከቅዱስ ሚካኤል ጋር ተመካከራችሁ ድንቅ ነገር የተደረገላችሁ ኑና ይሄው የታመነው መልአክ እንዲህ አድርጎልናል እያላችሁ ክብሩ ዝናው ያልሰሙት ይስሙ፣ የሰሙት ደግሞ እንዲሰሙ ለማድረግ ነው እዚሁ ጸሎቱ የምናደርገውና ኑ ቅረቡ የእግዚአብሔር ልጆች፣ በዚህ ሰዓት በዚህ ዕለት ወደ ቤቱ ቀርባችሁ። እሺ እናቴ።
እሺ፣ ልጆቼ ሁለቱም ነፍሰ ጡር ነበሩ። ሁለቱም በሰላም ስለተገላገሉልኝ ብለው 1000 ብር አምጥተው አስገብተዋል። አመስግኑላቸው። እግዚአብሔርን አመስግኑ። እናንተ እልል ለማለት እኛ ለመናገር እንበርታ። እስኪ ቶሎ ይንገሩኝ፣ ቶሎ ይንገሩኝ።
እሺ እናቴ። የመላእክት አለቃ ቅዱስ ሚካኤል ስለቴን ስለሰማኝ የተመሰቃቀለ ነገር አለብኝ እንዲያስተካክልልኝ ጸልዩልኝ። ለክብር መግለጫ ጥላ ጧፍና ሻማ አምጥቻለሁ፣ እልል ብላችሁ አመስግኑልኝ ይላሉ።
መኪና ሁለት ወሬ ገጨኝ፣ ጭንቅላቴ ባዶ ነበረ። መልአኩ ቅዱስ ሚካኤል በጸበሉ ፈውሶኛል፣ ጠግኖኛል። አሁን በፊታችሁ ቆሜያለሁ ብለዋል። አመስግኑላቸው።
አንድ እናታችን ለቅዱስ ሚካኤል ጃንጥላና ሁለት ጧፍ አምጥተዋል። እልል ብላችሁ አመስግኑ። አሁንም እንደዚሁ አንድ እህታችን ለቅዱስ ሚካኤል አንድ ጃንጥላ አምጥታለች። እልል ብላችሁ አመስግኑ።
ልጅ አልነበረኝም፣ ልጅ ስጠኝ ብዬ ጸለይኩኝ፣ ተሳልኩኝ። አሁን ነፍሰ ጡር ነኝ፣ በሰላም እንድገላገል ጸልዩልኝ ብላ 1000 ብር አምጥታለች። አመስግኑላት።
እናታችን ከማገኛት አስራት በኩራት 900 ብር አምጥቻለሁ ብለዋል። እልል ብላችሁ አመስግኑላቸው።
ስለት ነው ብሎ ሁለት ጥላና አንድ ባኮ ሻማ አስገብቷል። አመስግኑለት።
እህታችን ስለቴን ይዤ፣ ማነው አስራቴን ይዤ መጥቻለሁ፣ 1200 ብር ይኸው፣ እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ እግዚአብሔርን። ኑ ቅረቡ የቅዱስ ሚካኤል ልጆች፣ የቅዱስ ሚካኤል ወዳጆች።
በየዓመቱ አመጣለሁ 300 ብር አምጥተዋል። አመስግኑላቸው። ደግሞም ሌላ እህታችን ሁለት ልጅ
ወልጃለሁ። ሁለቱንም በሚካኤል ቀን ነው የወለድኳቸው። የሁለተኛው ግን ትንሽ ከብዶኝ ነበረ። እሱንም በሰላም ስለተገላገልኩ ብላ 400 ብር አምጥታ አስገብታለች። አመስግኑላት።
ወጥቼ ነበረ፣ በሰላም ከልጆች ጋር ከመለስከኝ ጥላና ጧፍ አመጣለሁ ብዬ ተሳልኩ። ቅዱስ ሚካኤል አድርጎልኛል። እነሆኝ ዕጣንና ማነው ጧፍና ጥላ አምጥቻለሁ፣ አመስግኑልኝ ይላሉ።
በሕይወቴ ከባድ ፈተና ገጥሞኛል። መልአኩ ቅዱስ ሚካኤል ያስተካክልልሽ በሉኝ ብላ 400 ብር አምጥታ አስገብታለች። አመስግኑ። እግዚአብሔር ይመስገን። እግዚአብሔርን አመስግኑ።
ኑ የእግዚአብሔር ልጆች፣ ኑ የእግዚአብሔር ልጆች፣ ኑ ቅረቡ። የመልአኩ ዝና ይመስከር፣ ዓለም ይወቀው። ያሳድግ፣ እደግ፣ ተመንደግ በሉኝ። ዛሬ ልደቴ ነው። ለቅዱስ ሚካኤል 1000 ብር ይኸው አምጥቻለሁ ይላል። አመስግኑለት እልል ብላችሁ። ኑ ቅዱስ ሚካኤል የዳበሳችሁ፣ ቅዱስ ሚካኤል ጸሎታችሁ የሰማ፣ ቅዱስ ሚካኤል ጋር ተነጋግራችሁ ሸክማችሁ የወረደ ነፃ የወጣችሁ ቅረቡ። አሁንም የመልአኩ ዝና ይነገር ይመስከር። ከሄደች 7 ዓመት ያደረገች እነሆ ድምጿን እንዲያሰማኝ መልአኩን ጠይቄ ነበረ። ከ7 ዓመት በኋላ ድምጿን አሰማኝ። ለክብሩ መግለጫ 2000 ብር አምጥቻለሁ። መልካሙን ዜና ያሰማችሁ። እንደዚሁ አንድ ወጣ እንደዚሁ 100 ብር እልል ብላችሁ አመስግኑ።
ታቦት መጥቷል። ጎንበስ በሉ እሺ ቤተሰቦቼ ሁላችሁም ባላችሁበት እንግዲህ እግዚአብሔር አምላክ የመላእክት ሁሉ አለቃ ቅዱስ ሚካኤል ጸሎታችሁን ይስማ። ጸልዩ።
የመላእክት አለቃ ቅዱስ ሚካኤል ድንቅ ስራ እየሰራ ያለ መልአክ ነው። በተለይ እዚህ ያለው ጸበል ብዙ ችግረኞችን፣ ብዙ ቋጠሮ ያላቸውን ሰዎች ሲፈታ እያየን ነውና ጸበሉን መጠቀም ሁላችንም ይጠበቅብናል።
እሺ፣ እናታችን ልጅ የለኝም ነበረ፣ አሁን የልጅ እናት አድርጎኛል። መጥቼ ቃሉን መናገርና መመስከር ነው የተሳልኩት ብላለች። አመስግኑላት፣ አመስግኑላት፣ እግዚአብሔርን አመስግኑላት። እግዚአብሔር ይመስገን።
መልአኩ ቅዱስ ሚካኤል ሐሳቤን ስላሳካልኝ ለክብሩ መግለጫ 500 ብር አምጥቻለሁ፣ እልል ብላችሁ አመስግኑልኝ ይላሉ።
ሁላችሁም ተሳሉ። እሺ፣ ለሀገራችሁ በጤና ያስገባችሁ።
እሺ፣ ተመርቄ 2 ወር ስራ ሊያስቆም ነበረ። በጣም ቸኮልኩ ስራ ለመያዝ፣ ለመቀጠር ስራ ለመያዝ ቸኮልኩና ጳጉሜ 3 ቀን መጥቼ ለመልአኩ ለቅዱስ ሚካኤል እዚሁ ነገርኩት። መልአኩ ቅዱስ ሚካኤልም ስራ ሰጠኝ። ማታ ተደውሎ ስራ ጀምሪ ተባልኩኝ ብላ ብር ስንት ብር ነው? 300 ብር አስራት በኩራቴንም አስገብቻለሁ። ከዚህ በኋላ አስራት በኩራትም እቀጥላለሁ ብላለች። አመስግኑላት። እሺ። ባለቤቴ አርፎብኛል፣ ኑሮ ሁሉ ከብዶኛል፣ ልጆቼም ከብዷቸዋል። የዛሬ ዓመት የከበደውን ነገር ሁሉ ብታቀልልኝ 2000 ብር አመጣለሁ። አሁን ደግሞ 400 ብር አመጣለሁ። ሐዘኔንም እንዲያስረሳኝ ጸልዩልኝ ብለዋል። አመስግኑላቸው፣ ጸልዩላቸው። ስለት ነው 200 ብር። የዛሬ ዓመት ቤት ስጠኝ ብዬ ለመንኩት፣ ቤት ሰጠኝ ብሎ 200 ብር አስገብቷል። አመስግኑለት። ስለትም ደግሞ ሌላ 100 ብር አስገብቷል። አመስግኑለት። ደግሞም ከፈተና ቤቴን እንዲሰውርልኝ ጸልዩልኝ ብሏል። አመስግኑለት። ወንድሜ በማያውቀው ነገር ታስሮ ነበረ። ቅዱስ ሚካኤልን ነገርኩት፣ እሱም ሄዶ አስፈታልኝ ብለው 500 ብር አስገብተዋል። አመስግኑላቸው። ቅዱስ ሚካኤል የልቤን መሻት ስለፈጸመልኝ አንድ ባኮ ራስ ሻማ አስገብታለች። ወደፊትም እቀጥላለሁ፣ 500 ብር አመጣለሁ። አመስግኑላት። የዛሬ ዓመት ለእህቴ ልጅ ስጣት ብዬ ተስዬ ነበረ። ልጅ ስለሰጣ